ክቡራን የጽዮን እናቶች ህብረት፣ እንደገና በጌታና በእናንተ መሀል ለመሆን እድል ሳገኝ ታላቅ ደስታ እየተሰማኝ ነው። ይህ ሰባተኛው የመጨረሻው የትምህርታችን ክፍለ ጊዜ ይሆናል። እግዚአብሔር ባለፉት 6 ቀናት ስለመራን፣ ስላገዘን፣ የጸሎታችሁ መልስ ስለሆነ፣ እኔን ሳይሆን በጸጋው አገልግሎቱን ስለመራ እጅግ አድርገን እናመሰግነዋለን። ክብር፣ ምስጋና፣ ውዳሴ ለብቻው የሚገባው አምላክ ነው። ልንሰማ፣ በእግሩ ስር ልንቀመጥ የሚገባው መሐሪ ፈጣሪያችን ነው እና እግዚአብሔርን እጅግ አድርጌ አመሰግናለሁኝ። ዛሬም ደግሞ እንዴት እዚህ መድረስ ይቻላል ብዬ ላነቃቃችኝ፣ ላደፋፈረችኝ፣ ለጎተጎተችኝም እግዚአብሔር ወደ መቻል፣ ወደ ፍጻሜ ስላደረሰም በተረጋጋ በታላቅም ደስታ በፊቱ ነኝ እና ጌታ መልካም አምላክ ነው። እንግዲህ ዛሬ የምንመለከተው በዚህ በወራችን የመጨረሻው የሳምንታችን መጀመሪያው ቀን ሆኜ በእግዚአብሔር ሕልውና አብሮነት መገኘት በረከት ነው። የወለሉ ቤተሰብ ክፍል 2 ይዤ እቀርባለሁ። የወለሉ ቤተሰብ ክፍል 2። ምናልባት ይህን በተሻለ በእንግሊዝኛ ሀሳቡ የተብራራ ሊሆን ይችላልና the intimacy of living room, family that has a living room relationship የሚለውን ሀሳብ ነው ይዤ የምቀርበው። ከዛ በፊት በእግሩ ስር መቀመጥ ማለት ምንድን ነው በምለው አንዳንድ ነጥቦችን ማለት አንድ ሁለት ጥቅሶችን አነብና እንጸልያለን። የሆነውን ነገር ይህ ኢየሱስ ክርስቶስ ብዙ አጋንንትን ያወጡለት ሰው ነው፣ ታሪክ ነው። የሆነውን ነገር ሊያዩ ወጥተው ወደ ኢየሱስ መጡ። አጋንንትም የወጡለትን ሰው ለብሶ ልቡም ተመልሶ በኢየሱስ እግር አጠገብ ተቀምጦ አገኙት። ሐዋርያ ሥራ፣ ያም ሉቃስ ምዕራፍ 8 ቁጥር 35 ነበር ያነበብኩላችሁ። አሁን ደግሞ ሐዋርያ ሥራ ምዕራፍ 22 ቁጥር 3 ጳውሎስ በገማልያል እግር አጠገብ፣ እግር ስር እንደተቀመጠ እንደተማረ የምናገረውን አነብና ጸልያለሁ። እኔ የኪልቅያ በምትሆን በጠርሴስ የተወለድኩ፣ በዚያች በጋማልያል እግር አጠገብ ያደግኩ፣ የአባቶችንም ሕግ ጠንቅቄ የተማርኩ፣ ዛሬንም እናንተ ሁሉ እንድትሆኑ ለእግዚአብሔር ቀናተኛ የሆንኩ አይሁዳዊ ሰው ነኝ። በእግዚአብሔር እግር ስር በጌታ ኢየሱስ ክርስቶስ ትምህርት ስር የተቀመጠ፣ የተማረ፣ ያን መንፈሳዊ የሕይወትን ምንጭ ውሃ የተጋተ ያ ሆኖ አይቀርም እና ዛሬ እግዚአብሔር ከእግሩ ስር መቀመጥን፣ ከወለሉ መማርን፣ የወለሉን ግንኙነት መለማመድን ሊያስተምረን ይሻልና በጸሎት እንቅረብ። አባታችንና አምላካችን ሆይ፣ እጅግ አድርገን እናመሰግንሃለን። መልካም አምላክ ነህ። በመንፈስ ቅዱስ ጌታ ሆይ መምህርነት ያለፉትን ጊዜያትን በእጅ አሳልፈን አስረክበን አላፈርንም፣ እናከብረሃለን። ዛሬ ደግሞ ጌታ ሆይ እኔ ከነድካሜ ተሸፍኜ ጸጋህ ጌታ ሆይ በእኔ ጎልቶ መንፈስ ቅዱስ ቃሎትን በደካማ በሰብአዊ ስጋዊ ሽንገላም በተሞላበት ከናፍርቴ ጌታ ሆይ ከህይወት የእሳት ፍም ቅድስናን ተለማምዶ የህይወትን ቃል ያሰራጭ፣ ያወጣ፣ ይናገር ዘንድ እንማጸናለን። እኔና ህዝቤ ጌታ ሆይ በፊትህ የኔን ባዶነት፣ የመንፈስ ቅዱስ ሙላት፣ የህዝብ መርሃብ ጌታ ሆይ እናኖራለን። በበረከት ስለምትጎበኘንም እናመሰግናለን። ያንን ጠጋኙን፣ ገንቢውን፣ አልሚውን፣ የወለሉን ያ የተሻለ ግንኙነት ያለበትን ቆይታ ውይይት እንድንለማመድ እንጸልያለን። በናዝሬቱ ልጅ በኢየሱስ ስም አሜን። የውይይት ወይም የውርርድ አቀራረብ። እንግዲህ ሁለት እህቶች አንዲቷ መወራረድ ገብታለች። እንዴት እኔ ስደክም፣ እኔ ስለፋ፣ እኔ ስሰራ፣ ሌላቷ ስትቀመጥ፣ ሌላቷ ስታርፍ፣ ይህ ጥያቄ ከወለል ውይይት እጦት የሚነሳ፣ ልብ ለልብ ካለመናበብ የተነሳ አንድ ጥያቄ የተጋጨ መልስ የሚያመጣ ነበር። እና ሁለት እህቶች በአንድ ቤት ጣሪያ ስር ቢኖሩም የማይታረቁ ዓለም ውስጥ ይኖሩ ነበር። ማርታ ዓለም፣ የማርያም ህይወት ያ ነው። ኢየሱስ ክርስቶስም በዚህ ምድር ላይ ሊያስተምር የመጣው ከውድቀት፣ ከአዳም ውድቀት አንስቶ አመለካከት፣ አኗኗር፣ ዓላማ፣ ሩጫ፣ ግብ ስጋዊ፣ ዓለማዊ፣ ጊዜያዊ፣ ምድራዊ ብቻ በሆነበት ሰማያዊውን ማካተት ቀላል ነገር አይደለም። እና ስለዚህ ነው ማርታና ማርያም የሚጋጩት። እህትማማቾች ናቸው። ኢየሱስ እስኪመጣ ድረስ ሰላም ነበር። ኢየሱስ እስኪመጣ ሰላሙ በውስጣቸው ይኖር ነበር። ግን ኢየሱስ በመጣ ጊዜ አንደኛው ከሌላው መለየት ነበር። በሁለት ዋልታዎች መኖራቸው የተረጋገጠው ያንን፣ አንዲቷ በስጋ ዋልታ፣ ሌላይቷ በመንፈሳዊ በነፍስ ዓለም ዋልታ ትኖር ነበር። ያ ማንነት ወደ ሙሉ ግጭት የመጣው ኢየሱስን እንዴት አርገን እናስተናግደው በሚል የአሰራር ልዩነት ነው። ኢየሱስ ጌታ ነው፣ ስለዚህ እገዛለታለሁ። ኢየሱስ አዳኝ ነው፣ ስለዚህም የነፍሴን አደራ በእጁ አሳልፌ እሰጣለሁ። ኢየሱስ ወዳጄ ነው፣ ጊዜ ከእሱ ጋር አጠፋለሁ። ኢየሱስ መምህር ነው፣ ከእግሩ ስር እማራለሁ ብላ የተቀመጠችው አንድ ዓላማን ታራምድ ነበር። አንድ school of thought፣ አንድ አመለካከት፣ አንድ የኑሮ ዘይቤ፣ አንድ የህይወት ምርጫ እሷ ያዘች። ሌላዋ አይ መስተንግዶ በቤቴ፣ በጣሪያዬ፣ በጎጆዬ ስሜ ክብሬ ሊጎድፍ አይችልም። ለዚህ ለመጣ እንግዳ፣ ለክቡር እንግዳ የከበረ ነገር፣ በዚያ ላይ ታዛቢ አለ፣ ተመልካች አለ፣ የሚተች ይኖራል። እና ስለዚህ ቁጭታ ምንድን ነው? ጉድ ጉድ ማለት እንጂ፣ መስራት እንጂ። እና የሚያስፈልገውን ነገር እንደገባኝ፣ እንደጠየቅኩት አይደለም፣ እንደሰማሁት አይደለም፣ እንደሚያስፈልገው አይደለም፣ እንደገባኝ፣ እንደምፈልገው፣ ስሜን እንደማያጎድፈው፣ እኔነቴን እንደሚያጎላው፣ ታላቅና ታማኝ እንደሚያሰኘኝ፣ ክብር እንደሚሰጠኝ፣ እርሱም እንደከበረ መጠን እኔም ትልቅ ሴት ነኝ። ብዙ 70 ሰው ቤት ያህል የሚይዝ ቤት ያለኝ ሰው ነኝ። ክብሬን ተከብሬ የምኖር ሰው ነኝ፣ ሴት ነኝ። የሚጋጭ የህይወት ውሳኔ፣ ምርጫ፣ በሁለቱ መኖር አይችልም። ለዚህ ነው 17 አንደኛ ነገሥት በሁለት ሀሳብ እያነከሳችሁ፣ ሁለት እግር ቢኖረን ሁለት እንጨት እንደማንወጣ፣ በሁለት ዓለም አንድን የህይወት ጌታና አዳኝ ልናገለግል ለእርሱ ልንሆን አንችልም። ወይ ከዓለም ወይ ከጌታ ወይ ከገንዘብ ወይም ደግሞ ከአዳኝ ጌታ አንዱን መምረጥ የግድ ነው። ማርያም መረጠች፣ መልካሙን መረጠች። ማርታ ግን ተቅበዘበዘች። ከዚህ የተነሳ ስትከንፍ፣ ስትባክን ኃይሏ ደከመ። በሁለት ዓለም ስኬት አይገኝም። ያ ማግበስበስ መበስበስን ይወልዳል። የተሳሳትንበትን ለማረም የዚህ የወለሉ የቅርበት፣ የቁጭታ፣ የእረፍት፣ የእፎይታ ውይይት የሚያስፈልገው ለዚህ ነው። ኢየሱስም የሰብስብና አሰባስብን ረጅምና ስጋዊን አሳጥሮ የተቀመጥና የቁጭ በልና የስማና የአዳምጥና የተመገብና ከዚያ በምታገኘው ጉልበት ትመግባለን ትምህርት ያንን ለማስተማር ፈለገ። አንድ ነገር ይበቃል እያለ መጣ። አንድ ነገር ይበቃል። እንግዲህ ኪሳራን ስንቆጥር ለካስ እውነቱን ነው። ሳንመገብ ልንመግብ አንችልም። ሳንበላ ልናበላ አንችልም። ሳንረካ ልናረካ አንችልም። የህይወት ምንጭ ውሃ ቤታችን ገብቶ የሰማይ እንጀራ በአጠገባችን ተቀምጦ ሌላ እንጀራ መሻት የስጋ መንገድ ነው። ያ ነው ያከነፈ፣ ያ ነው ያደከመ፣ ያ ነው ኃይሏን የማጠጠው፣ ያ ነው እንድትጨነቅ የገፋፋት፣ ያ ነው ያጋለጣት፣ ያ ነው exhaustion ውስጥ የከተታት፣ ያ ነው ኢየሱስን ይገድሃልን አይገድም ብላ እንድትደፍርና እንድትጠይቅ ያጋለጣት። በአቧራማው ፀሐያማው የቤተልሔም መንገድ ወደ 3 ማይል ከኢየሩሳሌም ቢታንያ ርቀት ነው ያለው እና በምስራቁ መካከለኛው ምስራቅ ፀሐይ በእግሩ የመጣውን ኢየሱስን የመንገዱን አሰልችነት፣ ድካም፣ ጉዳት፣ የመንፈሱን ደግሞ ያ እንኳን አካላዊ ነው። ያ አየርን ፀሐይን በጠቀሰ ነው። ሙቀትን ስናነሳ ነው። ኢየሱስ እዚህ ያመጣው ያም ብቻ አይደለም። ያንን ችሎ እንዲመጣ ያደረገው የእረፍት ቦታ ፈልጎ ነው። መንፈሳዊ እረፍት፣ ነፍሳዊ እረፍት። እና አውቅልሃለሁ ከማለት ምን ላድርግ ብሎ መስማት፣ መቀመጥ እንዴት የተሻለ ምርጫ ነበረ። እና ሁለቱ እህትማማቾች በዚህ የተለዩ ነበሩ። አንዲቷ ኢየሱስን መስማት ይቀድምላት ነበር። ኢየሱስን ፊቱን ማየት፣ ውበቱን መመልከት፣ የቅድስናው ውበት በዛ መርካት፣ ለነፍሷ እፎይታ፣ እረፍት፣ ከዚያ በኋላ በምታገኘው ጉልበት፣ በዛ በምታገኘው ኃይል የሚያስፈልገውን ለማቅረብ እንድትችል ተገነዘበች ማርያም። አዎ፣ በእርግጥ ማርታ ታላቅ ናት፣ ሀብታም ናት፣ ዝነኛ ናት። እና ግን ኢየሱስን ያመጣው ያ ማንነቱ አይደለም። ሀብት ፈልገው አይደለም። ከእሷ የተነሳ እሱ ልታወቅ ብሎ አይደለም። የከበረ ስመጥርነቷ ስቦትም አይደለም። ኢየሱስ ዝምድናን፣ ኢየሱስ ቁጭታን፣ ኢየሱስ ትምህርትን መስጠት ለነፍሷ እረፍት ልልክ መጣ። ኢየሱስ ያ የሚያስፈልጋት ነገር የተረዳ አምላክ ሊደርስላት መጣ። እሷ ግን ጊዜዋን የምታጠፋው በትንሽ ነገር፣ በጊዜያዊ ነገር ነበረ። እነዚህ ሰዎች በእርግጥ ገበሬዎች ሊሆኑ ይችላሉ፣ ትንሽ መተዳደሪያ ንግድ ሊኖራቸው ይችላል። ሀብት ንብረትም ክምችት ሊኖራቸው ይችላል። ኢየሱስ ግን በዛ አልተማረከም። አዎ፣ ጠቃሚ ግንዛቤ ከመጀመሪያ ጣልቃ ለማስገባት የሀብት መጠን እንቅፋት ሊሆን እንኳን የሚችልበት ነው። ለዚህ ኢየሱስ ምን አለ? ለሁለት ጌቶች ልትገዙ አትችሉም ያለው ማርታንም ጭምር ነው። ኢየሱስ የሚፈልገው የልብን ውለታ የተሞላበትን የሰፋ የጠለቀ የመስዋዕት ዝግጅት ነው። እንዲህ ያለች ሴት ነበረች ማርያም። 12ኛውን ምዕራፍ ከ1 እስከ 8 ስናነበው ኢየሱስን የሰማ ከዛ ያ ሰው ያች ሴት ሆና አትወጣም። የተለወጠ፣ ልክ ሳኦል ከነቢያት ጋር ከዋለ በኋላ የእግዚአብሔር መንፈስ ሲያድርበት የተለወጠ ልብ ነበረው። የተለወጠ ሰው ሆነ። ኢየሱስ ጋር የተቀመጠ ሲነሳ የተለየ ሰው፣ የተለየች ሴት ይሆናሉ። እንግዲህ በእርግጥ አንዲት የጽዮት እናት የከበረ ጊዜዋን፣ ፍላጎቷን የምታሳየው፣ የምታስረግጠው ከኢየሱስ ጋር በእግሩ ስር ስትቀመጥ ነው። እና በዚህ አደንቃለሁ እግዚአብሔርን። ስለዚህ አገልግሎታችሁ እጅግ አድርጌ አመሰግናለሁ። ኢየሱስ ከኢየሩሳሌም ወደዚህ ቤት ሲመጣ ደከመኝ ሳይል የተጓዘው እግሩን ስትቀባ ስለበዛላትም በረከት እና ስለበዛላትም ጸጋ ለጌታ ይህም ሲያንሰው ነው ስትል ለማየትና ከዛም ደግሞ ለተሻለ አገልግሎት። አስታውሱ ማን እንደነበረች ማርያም፣ ዮሐንስ ወንጌል ምዕራፍ 8። እና አስታውሱ ደግሞ ማን እንደሆነች ከኢየሱስ በኋላ፣ ከግንኙነቱ በኋላ፣ ከዚህ መልካም ቆይታ በኋላ ማርያም ለኢየሱስ የማታደርገው ነገር የለም። እዚህ ጋር ላይ ግን ግልፍተኛ፣ ሰነፍ፣ ታዛቢ፣ ተቀማጭ፣ ማይገዳት አይነት ሴት ሆነ። ግን ኢየሱስ ያን ሰዓት ተጠቅሞ፣ የቆይታዋን ጊዜ ተጠቅሞ ታላቅ አገልጋይ ሰራት። እንደገና አደሳት። ኢየሱስ የምታስቀና የወንጌል አገልጋይ አደረጋት። ዮሐንስ ወንጌል 12 ቅድም ያነሳሁት ይሄ ነው። ከዚያም በእያንዳንዱ የክርስቶስ ምድር ጉዞ የቀረው ጥቂት ቀኖች ነበሩና ለመሰዋት፣ ለመስቀል አሳልፎ ከመሰጠቱ በፊት ያልተለየች ሴት ነበረች። ከተሰቀለም በኋላ የመጀመሪያውን መቃብር ጉዞ እሁድ ጠዋት ካደረጉት አንዷና ትልቋ ነበረች። ኢየሱስ ለወጣት። ኢየሱስ ሌላ ሰው አደረጋት። ኢየሱስ ታላቅ ሴት አደረጋት። ኢየሱስ የከበረ ሕይወት ሰጣት። እርሷ ምድራዊውም ሰማያዊውም ሀብቴ ኢየሱስ ብላለችና። ለዚህ ነው ሌሎች ምን አባቷ ነው ይህን ሁሉ ገንዘብ ያወጣ ሽቶ፣ ለእሷ እንኳን ሽቶ ያውና እምባዬን እያለች ታፈስ፣ እግሩንም በዘይት ያረጠበውን ታብስና ትጠርግ የነበረው ሲያንሰው ነው። ኢየሱስ ሲገባ ቤታችን፣ ኢየሱስ ሲገባ ልባችን፣ ለኢየሱስ ለማድረግ እንኳን ብቃት አይሰማንም። ወገኖቼ፣ ለልጆቻችንም አደራ፣ ኢየሱስ ጌታችን ውስጥ ሲገባ ትልቅ መልስ ይዞ እንነሳለን። ይቅርታ አድርጉልኝ። የምድር ገንዘብ ሀብታም የሰማይ ስጦታ ድሃ መሆንም አለ። እኔ ማርታ ላይ ወረድኩበት እንዳትሉኝ። አዎ፣ ማርታ ማርቆስ ነው። ማርታ ዮሐንስ ነው። ብዙዎቻችንን ትወክላለች። እደግማለሁ፣ የምድር ገንዘብ ሀብት፣ የሰማይ ስጦታ ድሃ፣ እነዚህ ሁለቱን አወዳድረን ትርፉን መምረጥ ይኖርብናል። እርሱም በጌታ ኢየሱስ ክርስቶስ እግር ስር። የምፈልገው ልብሳችን ሳይሆን ልባችንን ነው። አንድ ጊዜ ልብስ፣ ገንዘብ፣ ሀብት ስጠኝ ብሎ አያውቅም። ልብሽን፣ ልብህን፣ ጸሎትህን፣ ምኞትህን፣ የሚገድህን ነገር አምጣው፣ ለእኔ ስጠኝ፣ ስጭኝ ነው ኢየሱስ ዛሬ የሚለው። እግሬ ስር አኑሪው፣ እኔ እጠነቀቃለሁኝ። ጠብቁ። እግዚአብሔር መልካም አምላክ ነው። እኔም ለመጠበቅ ጸልዩልኝ። ዛሬና አሁን የሚፈልግ ሰው ነኝ። ጥያቄዎች ብዙ አሉኝ። እኔ ከማርያም እናቶች ታላቁ ቀዳሚው ነኝ። አዎ እህቶቼ፣ በጾታ ወንድ ሊሆን ይችላለሁ። ወንዶችም አሉ አባቶች የጠፋባቸው፣ የከበረ ንብረት ያጡት እና የተጎዳን ብዙዎች ነን። እና ስለዚህ እኛንም ጭምር ኢየሱስ አምጡት እግሬ ስር ይለናል። እነዚህ ራእዮቻችን፣ እነዚህ ህልሞቻችን፣ እነዚህ ጸሎት ጥያቄዎቻችን ቀኑን ቆጥረው ይመለሳሉ። ማርታ አዎ ሰራተኛ ነች እና አደንቃለሁ። ይሄ ኢየሱስም አልኮነንም። አድራጊ ነች፣ የዓላማ ባለቤት ነች፣ የኃላፊነት መምህርት ነች። የመስተንግዶ ሁሉ ታላቅ ሞዴል ሴት ነች። ማርያም በፈንታው ደቀ መዝሙርት ናት፣ ተማሪ ናት፣ የጸጋን ስራ አድናቂ ናት። ኢየሱስን የምትሰማ፣ ከእግሩ ስር የምትቀመጥ። ቅድም ያ የተፈወሰው ሰውዬ ሉቃስ 8:35 ላይ የተጠቀሰው ለእኔ አለ ይበቃኝ፣ በሰይጣን ግዛት የተጠፈርኩት፣ የታሰርኩት፣ የተቆለፍኩት፣ የተጋዝኩት በቃኝ አለ። አሁን ኢየሱስ እግር ስር ምርጫው አደረገ። ቦታው እዛ ነው፣ አድራሻው እዛ ነው። ኢየሱስ እግር ስር ምሕረቱን በየጊዜው የሚያገኝበት፣ ከኃጢአቱ የሚጠለልበት፣ ጥያቄዎቹ የሚመለሱበት፣ ሌሎች አይተው የሚደነቁበት፣ የሚገረሙበት ቦታ ኢየሱስ እግር ስር ነው። ወገኖቼ፣ ሰው አያ ማርቆስ ያለው ዛሬ የእግዚአብሔር ሰው ሊለኝ የሚችለው በኢየሱስ እግር ስር ሲያገኙኝ ነው። እንዲህ ያለች ነበረች። ኢየሱስን መስማት ፍላጎቷ፣ ከፊቱ መሻት የምታስቀድም ሴት ነበረች ማርያም። የነፍስን ከአካል የምታስበልጥ ነበረች። አዎ፣ ይህን ቅደም ተከተል ላይ ነው የሚለዩት። የነፍስን ከአካል፣ የመንፈስን ከስጋ፣ የሰማይን ከምድር የምታስቀድም ሴት ነበረች። ኢየሱስ ከሰማይ የወረደ የሕይወት እንጀራ ስለሆነ ለዚህ ሌላ እንጀራ ፍለጋ አይቀድምላትም። አዎ፣ ደግመዋለሁ። ከሰማይ የወረደ የሕይወት እንጀራ፣ ማርቆስ፣ ራዘር ዮሐንስ 6:35 ይህ ነውና ታውቋለች በዚህ መልኩ፣ በዚህ ማንነቱ። ስለዚህ ለእንጀራ እንጀራ አይቀርብለትም። ከእንጀራ እንጀራ ይወሰዳል፣ ይቀሰማል፣ ይበላል። እርሱ አይደል በሕዝቅኤል ምዕራፍ 3:1 ላይ እርሱም የሰው ልጅ ሆይ ያገኘውን ብላ፣ ይህን መጽሐፍ ብላ፣ ሄደህም ለእስራኤል ቤት ተናገር። ይህ እንጀራ የሚበላበት ጊዜ ነው። ለማብላት ለእርሱ የምንጣደፍበት ጊዜ አይደለም። በእርግጥ ማብላት ጊዜ አለው፣ ቦታ አለው። ተጠርተናል። ግን ለማብላት ቀደም ብሎ አንዲት እናት እንስሳን፣ ሕፃን ሆኜ ከብት አግድ ነበርና ቁርስ በልተን ነው የምንወጣው። አዎ፣ ወላጆቻችን ቁርስ አብልቶ ነው። ለምሳ እንኳን መመለስ አይኖርብንም። ጥሩ ቁርስ ስንበላ ኢየሱስ ጥሩ ቁርስ ነው። ከዚያ በኋላ በጎቹን፣ መንፈሳዊ በጎቹን፣ ግልገሎቹን፣ ጠቦቶቹን ይዘን የምንወጣው ራሳችን ከበላን በኋላ ነው። ኢየሱስም በዮሐንስ ወንጌል ምዕራፍ 21 ቁጥር 12 ላይ አበላና ታላቁ ተልእኮ ላከ። ለማርያምም ለማርታም የመጀመሪያው ጥያቄ መሟላት ያለበት ኃይል አላችሁን? ኃይሉ በመንፈስ ነው የሚገኘው፣ በዝምታ ነው የሚገኘው፣ በመቀመጥ ነው የሚገኘው። ከዚያ በኋላ ትወጣላችሁ፣ ከዚያ በኋላ ታበላላችሁ፣ ግን ራሳችሁ ብሉ። ማርታ ስሟ ስጠራ አቤት ማለት አልሰማችም ይሆናል። እንዲያውም ማርያም ግን በድንገት አቤት ስግደት አለች። ማርታ ባልተናገረችው፣ በድምጿ ባልተሰማ ዜማ ሁኔታ ስራ፣ አገልግሎት ያ ይበልጣል ስትል ነው ህይወቷ የሚመልሰው። ማርያም ግን አቤት አምልኮ፣ ስግደት ከስራ በፊት ስትል ህይወቷ በሚገባና በሰላ በለሆሳስ ቋንቋ የምናገረው። ኤልያስም እግዚአብሔር ቀደም ብሎ በቁራ መገበው። ወገኖቼ፣ የትኛው ይቅደም? ስራ ወይስ አምልኮ? Work or worship? የማርያም ህይወት ያንን መልስ ይሰጠናል። ትላንትናም ለማንሳት እንደሞከርኩኝ መቼም ጋሪ ስራ ፈረስን ጎትቶ ማይችል ያስቃል ስናየው ስንሰማው። ገላትያ ምዕራፍ 2 ቁጥር 16 እንደዚህ ይላል። ገላትያ 2:16፣ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋ የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ አምነን እንጸድቅ ዘንድ በኢየሱስ ክርስቶስ አምነናል ይላል። ቁራው የሚታመን እንስሳ አይደለም። ኖህ በላከው ጊዜ ከመርከብ ወጥቶ ተመልሶ አልመጣም። ግን ለቀርሜሎስ ተራራ መውጣት መመገብ አማራጭ የሌለው ነገር ነው። እና ጠዋት ቁርስ፣ ቀን ምሳ፣ ሌት ራት፣ ሶስት ጊዜ በእግዚአብሔር ታዞ ቁራው ኤልያስን ይመግብ ነበር። ለእኛም መንፈሳዊ ቀርሜሎስ ተራራ ከፊታችን ነው ያለው። ቅድስናን ሕይወት ለመኖር፣ ጽድቅን ሕይወት ለመመላለስ፣ በክብር ለመሆን፣ እግዚአብሔርን እሱ ፍጹም እንደሆነ እኛ ፍጹም ሆነን ለማስመስከር ዛሬ ምግብ ያሻናል። ማርታ እንግዲህ ማርቆስ የሆነችው ማርታ፣ ሌሎቻችሁን ልትወክል የምትችለው ማርታ ለዚህ ለጌታዋ ሕይወቷን ቀድሳ ለመስጠት ጉልበት የሚመጣው የሚገኝላት ስትመገብ እንጂ ስትመግብ አይደለም። ኢየሱስም ያላት ይህንን ነው። በዚህ መረዳቷ አልወቀሳትም፣ ግን በሚገባት መልክ አስረዳት። ያለውም ኢየሱስን እኔን ልታገለግይ ወይም ደግሞ ልጆችን በፊቴ ልታቀርቢ እኔ የሰጠሁሽን ልጆች አስቀድመሽ አንቺ በእግሬ ስር መኖር ያሻሻል ነው። ለዚህ ለሚያስፈልገው ታላቁ አገልግሎት ኃይሉን የምታገኘው ከመንፈስህ ነው። በቆይታና ቁጭታ ማታም እንዳነሳ ነው፣ በዛ ብርታትን ታገኛለሽ። ኢየሱስ እዚያ ቤት የመጣው ለረፍት ነው እና የእርሱ በዛ ቤት መሆን ለእሷ ዓላማዋን፣ ሐሳቧን፣ አቀራረቧን ለወጠባት። ምሳሌ ምዕራፍ 16 ቁጥር 3 እንመልከት። ይህንን ሌላ ጊዜም አንብበን ሊሆን ይችላልና ቢሆንም መደጋገም ጥሩ ነው። እንደዚህ ያለው ነገር በተለይ በዚህ ህይወት ፍልሚያ አለ ታላቅ። ስጋ ከመንፈስ ጋር ለኃያልነት ለታላቅነት እንደተዋጋ ነው። እንደዚህ ይላል፣ ስራህን ለእግዚአብሔር አደራ ስጥ፣ ሐሳብህም ትጸናለች። የሰው መንገድ ሁሉ በዓይኖቹ ፊት ንጹሕ ነው፣ እግዚአብሔር ግን መንፈስን ይመዝናል። መንፈሳችን የት ነው ያለው? ይሄ ነው ለማርታ ልደግምላት የፈለገው። አንድ ነገር በቂ ነው አለ። ይህም በመሯሯጥ አይገኝም፣ በመቀመጥ ነው። እግዚአብሔር ይኖረኝ ዘንድ የምፈልገው ነገር ምንድን ነው? መልካም ስራ መጥፎ አይደለም፣ ግን መልካም ስራ እኛ መጥፎች ልናፈራ አንችልም ነው። አንችልም። በኃይል አይደለም፣ በብርታት አይደለም። ግልጽ ነው። ለዘሩባቤል ተነግሮለታል፣ ለእኛም ይደገምልናል። ለእናንተ በጌታ ፊት መቀመጥ መነሻው ነው ነው። አዎ፣ ወሳኙ መሰረተ ሀሳብ ያ መልካም ስራ ከምን ተንጠንስሶ ነው የሚገኘው ነው። ዘለቄታ አለው ወይ ነው። አንድ የወላይትኛ አባባል ወተት የጠጣው ልጅና ውሃ የጠጣው ልጅ ጉልበቱ የሚመዘነው ዳገት ሲወጣ ነው ይላል። ይሄ ህይወት ዳገት ነው። ይህ የኢየሩሳሌም የእምነት ጉዞ ዳገት ነው። ቀርሜሎስ ተራራ ላይ ነው እና ለዚህ በቂ ገንቢ ምግብ መመገብ ወሳኝ ነው። ኢየሱስም የፈለገው ያንን ነው። ማርታ ሆይ ተመገቢ፣ ተመገቢ፣ ብዪ፣ ጠጪ፣ ከዚያ በምታገኘው ውበት ኢየሱስን ታንጸባርቃለሽ። ከዚያ በምታገኘው ጉልበት በጠላት ላይ ኃይል ታገኛል፣ ታይያለሽ፣ ታሸንፊያለሽ። ማርታ ታታሪነቷ፣ የስራ ብቃቷ፣ ብልጫ ያለው ሙያተኛነቷ ኢየሱስን አላስጨነቀውም። ይሄን አላረመላትም። ይሄ መጥፎ ነው አላለም። ሁላችንም እንድንተጋ ጠይቀን፣ ግን በምን ላይ ነው የምንተጋው? በመቀመጥ ላይ። መቀመጥ ጊዜ ይወስዳል። በአእምሯ ኢየሱስ እንዳየው የተሰወረ ጨለማ ክፍል አለ። እዛ ውስጥ የተደበቀ የተሸመቀ ነገር አለ። ልጠልፋት ያደመባት የስጋ ነገር አለ። ያልተገነዘበችው በመልካም ነገር መስሎ የሚቀርብ ያ ነገር አለ። ኢየሱስ ያየው እሱም የክንውን ኩራት ነው። የስራ ውጥረት ነው። የአገልግሎት ዘርፍ መብዛት ነው። አስመስሎ በመልካም ነገር ተንደባሎ ተሸፍኖ የመጣ፣ ከመምህሯ እንዳትቀመጥ የተጋፋት፣ ጊዜዋን በብልጥ በብልሃት በእውቀት፣ በጥበብ እንዳትጠቀም ያደረገ ኢየሱስ ያን አየ። ስኬት መጥፎ አይደለም፣ ግን ኮረብታ ነው። ወደ ስግደት ዝቅታ ኢየሱስ መራት። እደግመዋለሁ። ከዚህ የስኬት ኮረብታ ወደ ስግደት ዝቅታ መራት። በደማቅ ብርሃኑ መድኃኗና ጌታዋ ወደ አንድ ወሳኝ ትክክለኛ ቅን መንገድ አቀናት። ወደ ኢየሱስ ሲቀርቡ የሚገለጠው ድክመታችን ነው። ኢዮብም ያንን እንደተናገረ፣ በተለይ በተለይ ኢሳያስ ኢየሱስን አይቶት በከበረ ዙፋኑ ወየው አለ። ማርያምም ኢየሱስን፣ ይቅርታ፣ ማርታ ኢየሱስን እንዲህ ተገናኝታ፣ እንዲህ ተጋፍጣ፣ እንዲህ ፊት ለፊት አይታ ማርታ ሆና አትቀርም። ወገኖቼ፣ ልዝለል ቶሎ ብዬ ወደ ዮሐንስ ወንጌል ምዕራፍ 11። ኢየሱስ መጣ ሲባል ማርያም እንኳን ሳትወጣ በፊት ማርታ ዘላ ወጣች። የተለየች ማርታ፣ የበላች ማርታ፣ የጠገበች ማርታ፣ የተስተናገደች ማርታ አሁን ለማስተናገድ ትችላለች። ባለፈው ጊዜ የሚቸግራት የነበረው ይሉኝታ ነበረ። ሰው ምን ይለኛል ነበረ። እና ይሄ ሁሉ ሕዝብ ሲመጣ ምግብ ከቤት ከጠፋ፣ ውሃ ከቤት ካለቀ፣ ያ ነበረ ባህል የያዛት የነበረው። ዛሬ ግን ኢየሱስ፣ አልዓዛር ሞቶባት፣ ወንድሟ ሞቶባት፣ ማዘን ስትችል፣ ማኩረፍ ስትችል፣ በኢየሱስ ላይ ማዘን ማማረር ስትችል፣ ማርታ ያችኛዋ አልነበረችም። ያቺ ብዙ የሚያስጨንቃት ማርታ አልነበረችም። ብዙ የሚያዋክባት ማርታ አልነበረችም። አሁን ያረፈችው ማርታ ቶሎ ብላ ኢየሱስ ጋር ወጣች። ምን ሆና ነው የወጣችው? እቤት እንግዶች ነበሩ፣ አዛኞች ነበሩ፣ አልቃሾች ነበሩ፣ አይሁዶች ነበሩ፣ ፈሪሳውያንና ሰዱቃውያን ነበሩ። ግን ጉዳዩ አይደለም። ኢየሱስ የከበረው ታላቁ አዳኙ የእምነቷ ምንጭ መጣ። ኢየሱስ ሲመጣ ቁጭ ብላ አትጠብቅም። ዘላ ወደ ውጭ ወጣች። ስለ ማርያም፣ ማርታ፣ አልዓዛር ከኢየሱስ ሞት በኋላ በስማቸው የተጠቀሰ ነገር የለም። ከመጀመሪያ ቤተክርስቲያን ግን መሪዎች ከ120ዎቹ እነሱ ታላላቆቹ ናቸው ብዬ መገመት እችላለሁ። የወለሉ መቀራረብ፣ ያ fellowship intimacy ው፣ ያ ግንኙነት ፍሬ አለው። ህይወትን ያበረታል፣ አቅጣጫን ያስቀይራል፣ ጉልበትን ያስታጥቃል፣ ለጠላት ያዘጋጃል፣ ኃይል ብርታት ይሆናል። በዘመናችን ብዙ ጊዜ ለመስተንግዶ፣ ለአገልግሎት ስንባክን እኛ የምንመገብበትን ኃይል አጥተን ሊሆን ይችላል። በኃጢአት ያጣነውን ሰላም በጌታ ኢየሱስ ክርስቶስ እግር ስር በሚገኘው ምሕረት ቶሎ ብለን እንሸፍነው። ከዘላለም የጠበቀው የዘመናችን ምኞትና ፍላጎት፣ የእኛ ራዕይ አንድ ነገር ነው። ያልተበከለን ያልተበረዘ ልባችንን ሊያገኝ ለሚወደው፣ ሊያጸዳ ለሚሻው በእግሩ ስር በመቀመጥ ለእርሱ ማስረከብ ነው። ከብዙ የምግብና የመጠጥ ዝግጅትና አቅርቦት አስቀድሞ ያልተቋረጠ የትውውቅና የውይይት ጊዜ ማግኘት ወሳኝ ነው። በአንድ የፈረንጅ አባባል የተሻለ መረዳት ልናገኝ እንችላለን። Don't confuse duty with devotion. Don't confuse common with communion. እደግመዋለሁ። Don't confuse duty with devotion. Don't confuse common with communion. ልታጠግበው ልታረካው ካለው ትኩስ ጉጉቷ የተነሳ ሕያው መና እንደሆነና ከሆዱ የሕይወት ምንጭ እንደሚፈልቅ ዘነጋች ማርታ። ኢየሱስ ሁሉን ነገር እንድናደርግለት አይጠበቅብንም። ግን አንድ ነገር፣ ቀዳሚውን ነገር፣ ታላቁን ነገር እንድናስቀድም፣ ያን እንድንለማመድ ይፈልጋል። መንፈሳችን ከቅዱሱ መንፈስ ጋር እንዲተባበር ይሻል። ዛሬም እነሆ እደጅ ቆሜያለሁ ይላል።
ማንም ድምፄን ሰምቶ ልቡን ቢከፍትልኝ እኔ እገባለሁ፣ ከእርሱም ጋር ራት እበላለሁ፣ እርሱም ከእኔ ጋር። ከዚህ ታሪክ እንደምናየው ከምንም አብልጦ በልባችን ትኩረት የሞላውን የደቂቃችንን፣ ሰዓታችንን ብሎም የህይወት ጉዞ ከእኛ ጋር ማሳለፍ ይሻል። ኢየሱስ የምር ወዳጃችን ነው። የልብ ምስጢር ተጋሪያችን። የመንገዱ ርቀት፣ የጉዞው አድካሚነት ሳትቆጥር እኛንና የእኛዎችን አስበህ የመጣህ በክብር አንደኞች ያረከን አንተ ሁን አንደኛ፣ ቀዳሚ ታላቁ፣ እንስገድልህ እኛ። ቀናችን ሕይወታችን ይሁንልህ ከዛሬ ጀምሮ በሕይወታችን እስክትታይ ስምህ በእኛ ከብሮ። አምላክ ሆይ ጎብኘን አሁንም ዘንድሮ። ውድና ውብ የጽዮን ቤተሰቦች፣ ይህ ጸሎታችን ይሁን። ለዚህ ጊዜ እግዚአብሔር ስለረዳን እናመሰግናለን። እንጸልይ። እናመሰግናለን መሐሪ አባታችን፣ ቆይታ ከኛ ጋር ስላደረግክ፣ እኛንም ጌታ ሆይ ከምንም ከማንም አብልጠህ ስለመረጥክ፣ ጉዞ ወደ ልባችን ከቤታችን ጌታ ሆይ ስላደረግክ፣ ከኛ ጋራ የጠላትን ፍልሚያ ስለምትጋፈጥ፣ የየዕለቱ ድል ስለምታረጋግጥልን አባቴና አምላኬ ሆይ አንደኛ እንዳደረግክ አንደኛ ሁንልን። በናዝሬቱ ልጅ በኢየሱስ ስም አሜን።